ታንጸሻል በመንፈስ ቅዱስ።
ለእኛ ከበደልን፣ በቃ ስለከበደን የምንሄደው የምናደርገው ነገር የለም። በቃ የምናደርገውን የምናስበው ነገር የለንም። ጨለመብን። ቀኑ ራሱ እኮ በጣም እየጨለመብን በ21 ቀን ውስጥ shop ኣችሁን አስመዝግባችሁ check ማድረግ ትችላላችሁ። አሁን በቃ እኔ ይሄ ነው ብዬ ከሚያወራችሁ ብዙ ታውቃላችሁ። በቃ እኔ ለማውራት ራሱ ግራ እየገባልኝ። ስለዚህ በጣም በጣም ከባድ ጊዜ ነው ያለ ነው።
አዲስ ፓትርያርክ ለመምረጥ ዝግጅት ተጀምሯል። ለዚህም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ከግብፅ ሊቃነ ጳጳሳት ጋር የጋራ ውይይት አድርጓል። በመላው ደቡብና ምዕራብ አፍሪካ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ጸሎተ ምህላ እንዲደረግ ትእዛዝ ተላልፏል። የአሜሪካ ምክር ቤት ስብሰባን ብፁዕ ሊቀ ጳጳስ በጸሎት ከፍቷል። እኒህንና ሌሎችም መረጃዎችን ይዘናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። ወደ መረጃዎቹ። በቅድሚያ የሚመለከታቸው የቤተ ክርስቲያን አካላት ለሰርክ ጉባኤ ትኩረት እንዲሰጡ ተጠየቀ። ሰርክ ጉባኤ ምዕመናን ከስራና ከተለያዩ ማህበራዊ ጉዳዮች መልስ የቤተ ክርስቲያን ዶግማና ቀኖና የሚማሩበት አንዱ መንገድ ነው። ይሁንና ከቅርብ ጊዜያት ወዲህ ለሰርክ ጉባኤ ትምህርት የሚሰጠው ትኩረት አናሳ መሆኑን በሰሜን ወሎ ሀገረ ስብከት ወልዲያ ከተማ አስተዳደር በመንበረ ንግሥት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተ ክርስቲያን የስብከተ ወንጌል ኃላፊ መምህር ብሩክ ተስፋዬ ገልጿል ሲል ማኅበረ ቅዱሳን ይዘግባል። የስብከተ ወንጌል ክፍል ኃላፊው እንደገለጹት የሰርክ ጉባኤ ትምህርት ምዕመናን ዕለት ዕለት የቤተ ክርስቲያንን ድምፅ የሚሰሙበት ስለሆነ በትኩረት መስራት ያስፈልጋል ብሏል። ለሰርክ ጉባኤ መቀዝቀዝ በርካታ ምክንያቶች ሊኖሩ ቢችሉም በቤተ ክርስቲያን መዋቅር የተሰጠው ትኩረት አናሳ ነው ያሉት መምህር ብሩክ የትምህርት አሰጣጡ መሠረተ እምነትን በሚያስጨብጥ መልኩ መርሃ ግብር ተቀርጾለት ተግባራዊ ሊሆን ይገባዋል ሲሉም አሳስበዋል። የደብረ ሰላም ካቴድራል መድኃኔ ዓለም ቤተ ክርስቲያን የአዲስ ኪዳን መምህርና የስብከተ ወንጌል ክፍል ኃላፊ መምህር ተውህቦ ጸጋ በበኩላቸው ምዕመናን ከልማድ ወጥተው የቤተ ክርስቲያንን መሠረተ እምነት ለመማር የሰርክ ጉባኤ ትምህርት ድርሻ ከፍተኛ በመሆኑ ትኩረት ሰጥተው መማር አለባቸው ሲሉ ጠቁመዋል። መምህር ተውህቦ አክለውም ሰርክ ጉባኤን ማጠናከር ካስፈለገ ምዕመናን ሰባኬ ወንጌልና ሰበካ ጉባኤ አተናበው መስራት ይጠበቅባቸዋል ሲሉ አሳስቧል ሲል ማኅበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ዘግቧል።
ለእኛ ከበደልን፣ በቃ ስለከበደን የምንሄደው የምናደርገው ነገር የለም። በቃ የምናደርገውን የምናስበው ነገር የለንም። ጨለመብን። ቀኑ ራሱ እኮ በጣም እየጨለመብን በ21 ቀን ውስጥ shop ኣችሁን አስመዝግባችሁ check ማድረግ ትችላላችሁ። አሁን በቃ እኔ ይሄ ነው ብዬ ከሚያወራችሁ ብዙ ታውቃላችሁ። በቃ እኔ ለማውራት ራሱ ግራ እየገባልኝ። ስለዚህ በጣም በጣም ከባድ ጊዜ ነው ያለ ነው።
ከሰሞኑን በደቡብ አፍሪካ የሚገኙ የሌላ ሀገር ዜጎችን ከንግድ በማስወጣት በንብረት ላይም ጉዳት የመፈጸም ድርጊት እየተፈጸመ መሆኑ ይታወቃል። ይህንንም ተከትሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና ምዕራብ አፍሪካ አህጉረ ስብከት ጽሕፈት ቤት ጸሎተ ምህላ አውጇል። ሀገረ ስብከት ጽሕፈት ቤቱ ባቀረበው ጥሪ በደቡብና ምዕራብ አፍሪካ ለሚገኙ ገዳማትና አድባራት እንዲሁም ጉባኤ ቤቶች በሙሉ በደቡብ አፍሪካ የሚገኙ በርካታ ኢትዮጵያውያንና ኤርትራውያን እንዲሁም የሌሎች ሀገር ዜጎች በንግድ ቦታዎቻቸው እየተከሰቱባቸው ባሉ ችግሮች ምክንያት በከፍተኛ ጭንቀትና ሐዘን ውስጥ ይገኛሉ። በመሆኑም የስደተኞች ተስፋ የሆነው አምላከ ቅዱሳን መድኃኔ ዓለም ክፉን ነገር ሁሉ በበጎ ይመልስልን ዘንድ የወገኖቻችንም እንባ ይታበስ ዘንድ እሁድ ከሥርዓተ ቅዳሴ በኋላ በሁሉም ገዳማት አድባራትና ጉባኤ ቤቶች የምህላ ጸሎት ይደርስ ዘንድ በአጽንኦት እናሳስባለን ሲል ጥሪ አቅርቧል። የሀገረ ስብከቱ ሥራ አስኪያጅ መሪጌታ ብርሃኑ ተክለያሬድ በገጻቸው ስለ ሰሞነኛው ጉዳይ ይህንን አስፍሯል። በደቡብ አፍሪካ የታክሾፖች ነገር ሰሞኑን ከስፓዛ ሾፖች snack ገዝተው ታሟል በሚባሉ ሕፃናት ምክንያት ስደተኞችን ከ tuck shop business የማስወጣት እንቅስቃሴ በየፕሮቪንሱ እየተስፋፋ የወገኖቻችን ንብረት እየተዘረፈና ሱቆቻቸውንም ዘግተው እንዲወጡ ጫና እየተደረገ ነው። ሚኒስትሮች መግለጫ እየሰጡበት፣ ሕግ አስከባሪዎችም በየታክሾፖቹ ፍተሻ እያደረጉ ነው። ይሁንና አሁንም ብዙዎች ኢትዮጵያውያን ለጥቂት ጊዜ ነው ያልፋል ብለው በመዘናጋት ላይ ናቸው። የ tuck shop business ብዙ ወገኖቻችን ቤተሰቦቻቸውን የሚያስተዳድሩበት፣ ሕይወታቸውን የሚመሩበት በመሆኑም በጥቂት ጊዜ ውስጥ የሚያልፍ ቢሆን እንኳ እስከዚያው በብዙ ቤተሰብ ሕይወት ውስጥ ቀውስ ያመጣል። እንዲህ ቢደረግስ? የሚዲያውን ስደተኛ ጠል ቅስቀሳ በተለያየ መንገድ መቀየር መቻል።
ለምሳሌ ስፓዛ ሾፖች መኖራቸው ለደቡብ አፍሪካውያን ዜጎች ከቤታቸው ርቀው ሳይሄዱ ዕቃ በርካሽ የሚገዙበት፣ ሲያጡ በዱቤ በነጻም የሚወስዱበት፣ በምሽት ሳይቀር ከቤታቸው አቅራቢያ የሚፈልጉትን የሚያገኙበት ጠቃሚ ቢዝነስ መሆኑን በጥሩ ቋንቋ የሚያስረዱ ኢትዮጵያውያንና ኤርትራውያን በተለያዩ የሚዲያ አማራጮች ማህበራዊ ሚዲያውን ጨምሮ ቢያስረዱና የዜጎቹን አጋርነት ቢጠይቁ፣ በስፓዛ ሾፕ የሚሰሩ ወገኖቻችን በየእምነት ተቋማቱ የሚያበረክቱት አስተዋጽኦ ቀላል አይደለምና የእምነት አባቶቻቸው በየአቅራቢያቸው የተዘረፉና የተባረሩ ወገኖቻቸውን ቢጎበኙ፣ በየአብያተ ክርስቲያናትም የጸሎት ጥሪ በማድረግና ምህላ በማድረስ ወደ አምላካቸው እንዲጸልዩ ቢደረግ፣ ኢትዮጵያውያን አንድነት በማጣታቸው ባለመተባበራቸውና የሚከፋፍላቸው አጀንዳ በመብዛቱ ብዙ ችግሮች እየደረሰባቸው ነውና ጠንካራ የሕዝቡን ችግር የሚረዳና የሚያስረዳ community እንዲኖር ሁሉም የበኩሉን ቢወጣ መልካም ነው። ውድ ወገኖቼ፣ ተስፋ ስዱዳን እግዚአብሔር ሁሉንም ያሳልፈዋልና በጸሎት እንበርታ ሲሉ በገጻቸው አስፍረዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ ፓትርያርክ ምርጫ በያዝነው ወር መጨረሻ እንደሚካሄድ ተገለጸ። ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ ግብፅ ካይሮ በሚገኘው መንበረ ፓትርያርክ በብፁዕ አቡነ ባስልዮስ የተመራውን የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ ተቀብሎ አነጋግሯል። ልዑካን ቡድኑ ወደ ካይሮ ያቀናው ለኤርትራ አዲስ ፓትርያርክ ምርጫ ለማካሄድ በሚያስፈልጉት የቤተ ክህነት ሂደቶች ላይ ለመወያየት መሆኑ ነው የተገለጸው። ቀደም ሲል በኮፕቲክ ኦርቶዶክስ ቤተ ክርስቲያንና በኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መካከል በተፈረመው የፕሮቶኮል ማዕቀፍ ውስጥ አዲስ ፓትርያርክ ለመምረጥ በሚደረገው ስርዓት ውስጥ የኮፕቲክ ቤተ ክርስቲያን መሳተፍ እንዳለባት የሚደነግግ መሆኑን ተከትሎ ነው በጉዳዩ ላይ ከፓትርያርክ ቴዎድሮስ ጋር ለመወያየት የተቻለው። ልዑካኑ ከቅዱስነታቸው ጋር ባደረጉት ውይይት ህዳር 30 ቀን 2017 ዓመተ ምህረት በኤርትራ ውስጥ ምርጫ እንዲደረግ ስምምነት ላይ ተደርሷል። የአዲሱ ቅዱስ ፓትርያርክ በዓለ ሲመትም ጥር 2025 በፈረንጆቹ ማለት ነው በዋና ከተማዋ አስመራ እንደሚፈጸም ያገኘነው መረጃ ያመላክታል ሲል ተዋሕዶ ሚዲያ ማዕከል ዘግቧል። ብፁዕ አቡነ ዳዊት የግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኒውዮርክና ኒው ኢንግላንድ አህጉረ ስብከት ሊቀ ጳጳስ የአሜሪካ ምክር ቤት ሴኔት ስብሰባን በጸሎት ባርከው ከፈቱ። በአሜሪካ ምክር ቤት ሴኔት ስብሰባ ሲጀመር ቋሚ የሃይማኖት አባት ጸሎት አድርገው ስብሰባው ይጀመራል። አንዳንድ ጊዜም የተለያዩ የሃይማኖት አባቶች በተጋባዥነት ተጠርተው የምክር ቤቱን ጉባኤ በጸሎት የሚከፍቱ ሲሆን፣ ዘንድሮ ደግሞ ፕሬዝዳንት ዶናልድ ትራምፕ መመረጣቸው እንደታወቀ በቅድሚያ የእንኳን ደስ አሎት መልእክት ያስተላለፉትና መነጋገሪያ ሆነው የነበሩት በግብፅ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኒውዮርክና ኒው ኢንግላንድ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዳዊት ስብሰባውን በጸሎት እንዲከፍቱ ተጋብዘው በጸሎት ከፍተዋል። ብፁዕ አቡነ ዳዊት ፕሬዝዳንት ዶናልድ ትራምፕ ወግ ባህልን የቤተሰብንም አንድነት ለመጠበቅ እንዲሁም እኩልነት እንዲሰፍንና የሃይማኖት ብዝሃነትና መብት እንዲጠበቅ የሚያደርጉትን ጥረት እንደሚያደንቁ ገልጸው ነበር። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ፣